ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ በተመልካቾች ጥያቄ መሰረት ደግሞ ከመጀመሪያው እስከ መጨረሻ ያለውን ሂደት ካቦካኩ ጀምሮ እንጀራን አሳይኝ ባሉኝ መሰረት የተለያየ ጊዜ ይሄ ጥያቄ ይቀርብልኝ ነበርና ዛሬ እንጀራን ይዤላችሁ የመጣሁት እንደዚህ የሚያምር ቆንጆ እንጀራ እንጋግራለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ የሚያምር እንጀራ ነው የምንጋግረው። እዚህ ጋር እኔ ወደ 2.5 የሚያክል የጤፍ ዱቄት ነው ይዤ የመጣሁት። እሱ ላይ የጤፍ እርሾ አደረግኩኝና ከዛ ውሃ ቀዝቃዛ ውሃ እየጨመርኩኝ እሽት አድርጌ አቦከዋለሁ። በየመሃሉ ትንሽ ትንሽ ውሃ እየጨመርን እሽት አድርገን እናቦከዋለን። እኔ አብኩተን ነው እንደዚህ በደንብ አሽተን ምንትን የምንለው ምጋግረው፣ ግን ውሃ ደግሞ ከስሩ ቡሃቃ ውስጥ ማለት ነው። ከስር ውሃ አድርጋችሁ ከላይ ዱቄታችሁን የምትፈልጉትን ያክል አድርጋችሁ ውሃውን ዘለግ አድርጋችሁ ማለት ነው፣ ሳታሳንሱ እንደሱም አድርጎ ምንም ነገር እጅ ሳይነካው ከድነው የሚያጋግሩ ሰዎች አሉ። እንደሱም ትችላላችሁ። እኛ ግን በቤታችን ግን እንደዚህ አሽተን ነው የምናቦካው። ይኸው እንደዚህ አድርጌ እያቦካሁት ነው። ይኸው እንደዚህ እሽት አድርጌ አብክቼዋለሁ። አሁን የማስቀምጥበት እቃ ላይ አድርጌ በደንብ ዳርዳሩን አጣጥቤ ውሃ ከላዩ ጨምሬ ለቀረራ ማለት ነው እናስቀምጥና በሶስተኛው ቀን እንገናኛለን። ከዛ ውሃውን በደንብ አድርጌ እንደዚህ ለወስኩት። በኋላ ላይ ያው ስለሚያጠል እንደዚህ አድርጋችሁ ማስቀመጥ ነው። ከላይ እንዲያጠል እንደዚህ አድርጋችሁ ውሃ በደንብ ጨምሩበት። ይኸው ከድኜ አስቀምጨዋለሁ። በሶስተኛው ቀን ደግሞ እንገናኛለን። ይኸው በሶስተኛው ቀን እንግዲህ እንደዚህ አጥሎልኛል። አሁን እንደዚህ እቃ አምጥቼ እሱ ላይ ቀስ እያልን ሊጣችን ሳይገባ እናጠለዋለን። ከዛ ደግሞ ከላይ አሁንም ደግሞ ጥብጥብ አድርገን የቀረ ቀረራ ካለው በኋላ እንጀራችንንም እንዳያበላሽብን ብዙ ቀን እንዲቀመጥልን ማለት ነው። በደንብ አድርገን ጥብጥብ እናደርገዋለን እንደዚህና እንዲያጠል ደግሞ እናደርገዋለን። ከዛ እዚህ ጋር አብሲት የምጥልበትን ብረት ድስት ጥጃለሁ። እሱ ላይ በዚች በቀይ 2.5 ውሃ አደርግና አፍልተን ደግሞ አብሲቱን እንጥላለን። ይኸው እዚህ ጋር ስላጠለለልኝ ቀስ ብለን ደግሞ እሱንም ሊጡ ሳይገባብን ቀስ ብለን እናጠለዋለን። ይኸው እንደዚህ አድርጌ ጽድት አድርጌዋለሁ። አሁን ትንሽ ውሃ ጨምረን ቀጠን እናደርገውና ከዛ አብሲቱን እንጥላለን። ከዛ እንደዚህ በደንብ አድርጌ ካዋሃድኩት በኋላ በዚህ በኩባያዬ አንድ ሊጥ ወስጄ ከዛ አብሲቱ ውሃው እየፈላልን ስለሆነ አብሲቱን እንጥላለን። አብሲቱ እዚህ ጋር በደንብ መንተክተክ ስላለበት ከድኜ በደንብ አድርጌ አበስለዋለሁ። ይኸው እዚህ ጋር ቆንጆ ሆኖ ተንተክትኮልኛል። ሁሉም ቪዲዮ ስላልገባ ነው። አሁን እሳቱን አጥፍቼዋለሁ በደንብ ስለተንተከተከ ማለት ነው። ትንሽ እንዲበርድልን እናደርገውና ከዛ ሊጥ ውስጥ ጨምረን ደግሞ ኩፍ ሲል እንጋግረዋለን። እዚህ ጋር ማማስለው ቶሎ እንዲበርድልኝ ብዬ ነው። እሳቱን ስላጠፋሁት እንፋሎቱ ቶሎ ቶሎ እንዲወጣና እንዲበርድልኝ ብዬ ነው። በረድ ሲል ነው የምንጨምረው። ይኸው በረድ ብሎልኛል። አሁን ጨምረን በደንብ አድርገን ለውሰን ከዚህ በፊት ይሄን አሰራር አሳይቻችኋለሁ። አሁን ትንሽ ዱቄት ከላይ እንነሰንስበታለን። በመጀመሪያ በማማሰያው ይኸውላችሁ በደንብ አድርጌ እስከ ስር ድረስ አብሲቱ እንዲሰማው ይኸው እንትን እያልኩት ነው። ውሃም ትንሽ የጨመርኩት ደግሞ በኋላ ላይ ውሃ ላለመጨመር አሁን በደንብ አድርጋችሁ ብታቀጥኑት ቆንጆ ነው። ከዛ ዱቄት የጤፍ ዱቄት ነው እዚህ ጋር ያመጣሁት። ከዚህ በፊት ይሄን አገጋገር ብዙ ሰው ወዶታል። ይሄን ቪዲዮ ለቅቄ አውቃለሁ። እንደዚህ አድርጌ ሰርቼ ማለት ነው። ብዙ ሰዎች ጠቅሞናል ብለውኛል እና ጥሩ ነው። እንደዚህ ስጋግሩት እንጀራው ቆንጆ ነው የሚሆነው። ይሄው እንደዚህ ቆንጆ ሆኖ ክፍ ብሎልናል። አሁን ያው ዱቄቱ ውስጥ ትንሽ እንትን ብለነው ግን ዱቄቱ አይታይም እና በደንብ አድርጋችሁ እንደዚህ በማመስያ እስከ ስር ድረስ እንዲዋሃድ አማስሉት። ይኸው ቆንጆ ሆኖ ኩፍ ስላለ አሁን እንጋግረዋለን። ይኸው ምጣዴን እዚህ ጋር አስምቻለሁ። ትንሽ ማሸሻ ያረኩበት ጎመን ዘር ማለት ነው። ከዛ አስሰን እንጋግረዋለን። ዱቄት ሲደረግበት በጣም ቆንጆ ነው የሚሆነውና እስቲ ሞክሩት። አንዳንድ ጊዜ እንጀራ ልዋጣ ሲለን ደግሞ በእንደሱ አይነት መንገድ እስቲ እናንተም እስቲ ሞክራችሁ ደግሞ comment ኣችሁ ስጡኝ። ከዚህ በፊት እንደሱ አይነት እንጀራ ጋግሬ አውቃለሁ፣ ግን ዛሬ የደገምኩት እኛ ሁል ቀን በእንደሱ አይነት መልኩ ስለምንጋግር ነው። ይኸውላችሁ የሚያምር እንጀራ ብርሃን በጣም ስለበዛበት ነው እንጂ ፍክትክ ያለ የሚያምር እንጀራ ነው እየጋገርኩ ያለሁት። ይኸውላችሁ ይኸው በጣም የሚያምር እንጀራ ነው። የሚቀጥለውንም ደግሞ እንደዛው አድርገን ደግሞ እንጋግረዋለን። ብርሃን ስለሆነ ስለሚያንጸባርቅ ነው እንጀራው በደንብ እያታያችሁ ያልሆነው እንጂ ፍትክትክ ያለ አይኑ በጣም የሚያምር እንጀራ ነው የሚሆነውና እስቲ በዱቄቱ ነስንሳችሁ ደግሞ እንደዚህ ጋግራችሁ የማታውቁ ሰዎች እንደሱ እስቲ ጋግራችሁ ደግሞ እዩት። በጣም ነው የሚያምረው እንጀራው። ይኸው በጣም ቆንጆ የሆነ እንጀራ እየጋገርን ነው። እንግዲህ ትወዱታላችሁ ብዬ አስባለሁ። ያው አንዳንድ ሰዎች በጠየቁኝ መሰረት ነው ዛሬ እንግዲህ ከቡኮ ጀምሮ ይዤ የመጣሁትና ይኸው የሚያምር እንጀራ ጋግረናል። ሁሉንም ጨርሼ ይዤው ተመልሼ መጥቻለሁ። ይኸውላችሁ በጣም ነው የሚያምረውና እንደዚህ አድርጋችሁ እንግዲህ ዱቄቱንም ተጠቅማችሁ እንደዚህ አድርጋችሁ ጋግሩት፣ ትወዱታላችሁ ብዬ አስባለሁ። ስራዬ ከተመቻችሁ ሁላችሁም እንግዲህ like አድርጋችሁ ስራዬ ሰዎች ዘንድ ቢደርስልኝ በጣም ደስ ይለኛል። ይኸውላችሁ ዝንክትክት ያለ ቆንጆ እንጀራ ነው የጋገርነው እንግዲህ ዛሬ። እንግዲህ በሚቀጥለው ደግሞ በሌላ ስራ ደግሞ እመለሳለሁ። ስለ ሁሉም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መጨረሻ ላይ እንግዲህ ልስልስ እንዲልልን ሸፈን አድርገነው ግን ሸፍነነው ብዙ ባንቆይ ጥሩ ነው፣ እንዳያሻግትብን ማለት ነው። ይኸውላችሁ እንደ ሸፋፍነን ልስልስ እስኪል መጠበቅ ነው። በሚቀጥለው በሌላ ስራ እመለሳለሁ። ቻው።